ሰላም ሰላም guys፣ እንዴት ናችሁ? ትዕግስት ነኝ። እንግዲህ ባለፈው ቲክቶክ ላይ እስከ ስንት ቀን በፊት ቲክቶክ ላይ ቪዲዮ ለቅቄ ነበረ፣ ከንፈሬን ተሰርቻለሁ ብዬ ማለት ነው። አዎ ተሰርቻለሁ። ትልቅ ጉዳት ግን ደርሶብኛል። ከንፈሬ ከስር በስብሷል። ሌላ ሐኪም ቤትም ሄጃለሁ። ከላይ ምንም ላይታያችሁ ይችላል። ከስር ግን የላኛው በተለይ በስብሷል ማለት ይቻላል። አሁን ለማንኛውም ማለት ነው እንዴት እንደተሰራሁኝ እነግራችኋለሁኝ። የሆነች ጓደኛዬ ነበረች፣ በጣም ወዳት ጥሩ የሆነች ጓደኛዬ ነበረች። እሷ ናት እንደዚህ ያደረገችኝ መጀመሪያ ማለት ነው። ለካ ለሷ እነዚህ ሰዎች ወይም እነዚህ እኔን የወጉኝ ዶክተር ባዮች እነሱ ይኸውላችሁ ተለማማጆች ነበሩ ማለት ነው። ተለማማጆች ናቸው። እሷ ደግሞ ከእነሱ ጋር ትታወቅ ነበረ። ከዛ እሷ ስለሚለማመዱ ዶክተሮቹ ብር ክፈሉኝና ሰው ላምጣላችሁና ትለማመዳላችሁ ትላለች ማለት ነው። ከዛ ያው እኔን አሳምናኝ እነሱ ጋር ትወስደኛለች ማለት ነው። አሳምናኝ ጎበዝ ናቸው ምናምን ብላኝ እነሱ ጋር ወሰደችኝ። ከዛ ያው እኔ በጣም ስለማምናት፣ በጣም ስለምወዳት፣ ጥሩ ሰው ስለነበረች በፊት ማለት ነው። ግን ለካ እሷ በጣም ብዙ ብር ተከፍሏት፣ በጣም ሳወራ ያመኛል። በጣም ብዙ ብር ተከፍሏት ነው ለካ እሷ በቃ ሰው አለ፣ የሚሰራ ሰው አለ። እነሱን እኔ በእርግጥ እኔ ብቻ ነበርኩኝ የሄድኩት የተሰራሁት። አመጣላችኋለሁ ሰው ግን ብር ክፈሉኝ ምናምን ትላችኋለች ማለት ነው። ከዛ እነዚህ ዶክተሮች ሁለት ነበሩ። ከዛ ያው አሁን ማን እንደሆኑ አትናገሪ ተብያለሁ። ከተናገርሽ ትልቅ ጉዳት እንደሚደርስብኝ ያው የምኖርበት ያውቃሉ፣ የት እንዳለ ያውቃሉ፣ ሁሉ ነገር ስለሚያውቁ ከተናገርሽ ትልቅ ጉዳት ነው የሚደርስብሽ ተብያለሁ። አትናገሪ ተብያለሁ። ስለዚህ ያው አልናገርም ማለት ነው። ግን ሁሉም መረጃ አለኝ። እዛ ሄድኩት ጊዜ የተወሰነ ቀርቻለሁ። ግን ምንድነው እዛ ስትወስደኝ ጓደኛዬ በነፃ ነው፣ ገባችሁ? እኔ የተሰራሁት በነፃ ነበር። ከዛ እሷ ያው በነፃ ነው የምትሰሪው፣ በጣም ጥሩ ሰዎች ናቸው፣ በጣም ብዙ አርቲስቶችን ሰርተዋል ምናምን ብላኝ ነው የወሰደችኝ። ከዛ እዛ ሲሄድ እኔን ለመወጋት ወይም ያው ይሄ ቀዶ ጥገና ምናምን አይደለም፣ በመርፌ ነው እንደዚህ። ፊቴም ያው እንደዚህ አስወጥሬው ነበረ እንደምታዩት ነው። እሱም ሌላ ችግር አምጥቶብኛል። እና አሁን በውስጥ በኩል ነው ችግሩ። በውስጥ በኩል በጣም ብዙ ችግር አለው ማለት ነው። እና እንደዚህ ያለችኝ ሄድኩኝ። ሲሄድ ያው የእንቅልፍ መድኃኒት ነበር የሰጡኝ። የእንቅልፍ መድኃኒት ሰጡኝ። የእንቅልፍ መድኃኒት ሲሰጡኝ ያው እኔ ምንም አላውቅም። ትንሽ ቆየት ብሏል ለካ። አሁንም እየቆየ እየቆየ ያው ብዙ ችግር እያመጣብኝ ነው። ሌላ ዶክተሮች ጋር ሂጄ ብዙ ችግር አለው ተብያለሁ። የተወጋሁት የከንፈር አይደለም፣ የወጉኝ ለካ በስተት ነው። የከንፈርም አይደለም የወጉኝ፣ የፊት ማስወጠርም አይደለም። እና ያው እሷ ብዙ ብር ስለበላች ጓደኛዬ ከነሱ በጣም ብዙ ብር በልታለች። ብዙ ብር ወስዳለች። ብዙ ሺህ ብር ወስዳለች እኔን ለመውሰድ። እና ሰው እንዴት እንደሚታመን አላቅም አላቅም። ያው በጣም ብዙ አልቅሼ አልቅሼ አዝኜ አዝኜ አሁን ያው ወጥቶልኛል። ስንት ቀን ሆኖኝ፣ ግን አሁንም ከንፈሬ ትልቅ ችግር አለው። ያው ከዛ በኋላ ከ2 ቀን በኋላ ከዛ ጠፋች ጓደኛዬ፣ የት እንዳለች አላቅም። ግን ባለፈው ስልክ ደውላ ቲክቶክ ላይ ቪዲዮ ሰርቼ ስታይ እንዳትናገሪ፣ ከተናገርሽ ትልቅ ጉዳት ይደርስብሻል። ማን እኔንም ሆነ የሰሩሽን ሰዎች በፍጹም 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 እናገራለሁ ብለሽ ምንድነው ስም ብትይ ትልቅ ጉዳት ይደርስብሻል የተባልኩኝ። እና ጓደኛዬ ያው ጠፍታለች፣ አሁን የት እንዳለች እኔ አላቅም። ባለፈው ግን በሌላ ሰው ስልክ ደውላ ቲክቶክ ላይ ያደረግሽውን ቪዲዮ አንሺው፣ ማን እንደሰራሽም እንዳትናገሪ አለችኝ ማለት ነው። ያው እኔም ብቻዬ ስለሆንኩኝ እዚህ ፈራሁኝ፣ ያው ለመናገር ፈራሁኝ ማለት ነው። እና ደግሞ ኢትዮጵያ የት እንደምትኖሪ ምናምን አውቃለሁ ምናምን አለች። በቃ ብዙ ነገር አለችኝ። ያው የሰሩኝ ሰዎችም ደግሞ ያው ለእሷ ደውሎላታል መሰለኝ ቪዲዮውን እንድታነሳ ምናምን፣ ማን እንደሆነን ምናምን እንዳትናገሪ ምናምን፣ በቃ ብዙ ነገር በብዙ ሰዎች ብዙ ነገር ተባልኩኝ ማለት ነው። ግን ይኸውላችሁ እኔ አሁን ወጥቼ እንደዚህ የምናገረው ለእናንተም ነው። ማንም ሰው ምንም ተሰሩ፣ አሁን እኮ ይኸውላችሁ ይሄንን እንደዚህ አድርጌ ባሳያችሁ ምን እንደነካኝ አላቅም፣ ምን እንደሆንኩኝ አላቅም። ምንድን ነው የሆንኩት? እኔ ምንድን ነው የሆንኩት? ይሄ ሁሉ ሲወጉኝ እኔ ደግሞ የዚህኛውን አላልኳቸውም። ሲጀመር የፊት አላልኩኝም ወይም አላልኩኝም። ያው የእንቅልፍ መድኃኒት ሰጡኝ። ያው እዛን ሰዓት ኩላሊቴም ራሱ ቢያወጡት እኔ አላቅም ነበር ማለት ነው። ምንም አላቅም። የእንቅልፍ መድኃኒት ስለተሰጠኝ በቃ እኔ ተኝቻለሁ። ስጨርስ የእንቅልፍ መድኃኒቱ ሲያልቅ ነው የተነሳሁኝ። ስነቃ በጣም ከንፈሬ ማውራት አልችልም። ደንዝዞን አብጦ ነበር። አሁን ነው እንደው እኮ ትንሽ ምንድነው ስሙ ያለው ማለት ነው። አሁን ትንሽ ምንድነው ስሙ ብሏል፣ አብጦ ነበር። ግን በውስጥ በኩል ነው አሁን ችግሩ፣ ከላይ አይደለም። ስበላ በጣም አልችልም። ሲነካኝ በጣም ያቃጥለኛል። ሳወራ ራሱ አሁን በጣም በግድ ነው ማወራው፣ ያማል። እና ማንም ሰው ይህን ቪዲዮ የምታዩ ሁሉ ማለት ነው፣ ማንም ሰው ምንም ቢላችሁ፣ በነፃ ነው ቢላችሁ፣ ምን ቢሏችሁ፣ እኔ አሁን በጣም ማቃት፣ በጣም ረጅም ጊዜ ረጅም አመታትን ማቃት ጓደኛዬ ናት እንግዲህ እንደዚህ ያደረገች ማለት ነው። እሷ ብዙ ብር በልታ፣ ብዙ ሺህ ብር በልታ እኔን ግን አበላሸችኝ። ሌላ ዶክተር ጋር ሂጄ ነበር። ሌላ ዶክተር ጋር ሂጄ ነበር። ምንድን ነው ያሉኝ? ያው የተወጋሹ የከንፈር ምንድን ነው ማስወጠሪያ ወይም የፊት ማስወጠሪያ አይደለም፣ ሌላ መርፌ ነው። ያው ተለማማጆች ናቸውና ሌላ መርፌ ነው የወጉሽ አሉኝ። ከዛ አሁን ምንድን ነው ያሉኝ? በውስጥ በኩል እንደ በቃ ስለማልበላበት እኔ በቃ በጣም ቀስ እያልኩኝ በምንድነው ስሙ በመጠጫ እንደዚህ እየመጠጥኩኝ ነው የምጠጣው ውሃ። ከዛ ሌላ መርፌ ነው የወጉሽ ምናምን አሉኝ። ያው ማናቸው ምናምን አሉኝ። ያው መናገር አልቻልኩም ነበረ፣ ግን ሁሉ መረጃ አለኝ። የጓደኛዬ ፎቶም አለኝ፣ የነዛ ሰዎች ፎቶም አሉኝ ስለማውቃቸው ማለት ነው። አሁን እኔ መናገር የምፈልገው ማንም ሰው ምንም ቢላችሁ፣ ማንም ሰው እንደዚህ ታሰሩ ምናምን ብለዋችሁ በፍጹም በፍጹም። እሷ እንደው ብዙ ነገር ነበረ ያለችኝ። ጡትሽንም መሰራት ትችያለሽ አለችኝ ያኔ ማለት ነው። በነጻ ከንፈርሽን ስጨርሺ ጡትሽንም ማስወጠር ትችያለሽ አለችኝ ማለት ነው። ጡትሽንም መሰራት ትችያለሽ፣ ጡትሽን ማስወጠር ትችያለሽ ነጻ ስለሆነ አለችኝ ማለት ነው። ግን እንዴት እሺ እንዳልኳት እኔ አላቅም። እኔ እንደዚህ ምንድነው ቶሎ የምታለል ልጅ አልነበርኩም። ግን እንዴት እሺ እንዳልኳትኝ በፍጹም በፍጹም እኔ አላቅም። ለምንድን ነው እሺ ያልኳት? እንዴት እሺ ያልኳትኝ አላቅም። ማንም ሰው በነፃ ነው፣ ጥሩ ናቸው፣ ጎበዝ ናቸው ቢሏችሁ በፍጹም እንዳታመኗቸው። ማንንም ሰው በዚህ ሰዓት በቃ ማንንም የሚታመን ሰው የለም። እሷ አሁን በጣም ብዙ ሺህ ብር በልታለች፣ በቃ ሄዳለች። እነሱ እኔ ላይ ተለማምደዋል already። ምን ብዬ እንደምነግራችሁ እኔ አላቅም። ምን እንደማደርግም አላቅም። Already ከንፈሬ እየተበላሸ ነው። ምክንያቱም ሌላ ዶክተሮችን ሄጄ ስጠይቃቸው ከእንደገና ሌላ surgery ማድረግ አለብሽ አሉኝ። ምክንያቱም አሁን እኮ ደንዝዟል already፣ በቃ ድንዝዝ ያለ ከንፈሬ የደነዘዘ ነው። በቃ ምን ድንዝዝ ብለዋል። እና ጥርሴ መታጠብ አልችልም፣ ምንም ማድረግ አልችልም። Guys፣ እኔ ምን እንደማደርግ አላውቅም። ከእንደገና ደግሞ ያው ብዙ ብር ነው። ከእንደገና surgery መደረግ ብዙ ብር ነው። ከንፈር ብዙ ብር ነው የሚያስከፍሏችሁ።
እኔም ስጠይቃቸው አይ ብዙ ነው ምናምን አሉኝ ማለት ነው። አሁን ከእንደገና ምን እንደማደርግ አላውቅም። ምንድነው የማደርገው አላውቅም። እንግዲህ ወደፊት ደግሞ ምን ላይ እንደሆንኩኝ እነግራችኋለሁ። ዩቲዩብ ላይ እዚሁን መጥቼ እነግራችኋለሁ። ምን ወደፊት ምን እንደሚሆን። ጥርሴ already እየበሰበሰ ነው። በቃ እየበሰበሰ ነው። የምታመኑ ሰዎች ይኸውላችሁ እንዲህ ያደርጋችኋል። ለማንኛውም ይሄን ይመስላል። ብዙ ያላወራችሁ ነገሮች አሉ፣ ወደፊት እነግራችኋለሁ። እሱንም አመሰግናለሁ guys፣ ቻው።